650 ምን ይላል መሰለህ? በጋብቻ ላይ ጋብቻ መፈጸም ይላል። ማንም ሰው አስቀድሞ በሕግ የጸና ጋብቻ ታስሮ ይሄው ጋብቻ ከመፍረሱ ወይም ከመሻሩ በፊት ሌላ ጋብቻ የፈጸመ እንደሆነ በቀላል እስራት ወይም ነገሩ ከባድ ሲሆን በተለይም ጥፋተኛው የራሱን እውነተኛ ሁኔታ በመሰወር ከእርሱ ጋር ሁለተኛውን ጋብቻ የፈጸመውን ሰው አውቆ ያሳሳተ እንደሆነ ከ5 ዓመት በማይበልጥ ጽኑ እስራት ይቀጣል ይላል።
5 ዓመት ድረስ።
5 ዓመት አዎ፣ እንትኑ ቀላል አይደለም።
በአንድ ሚስት 4 ዓመት ማለት በአራት ሚስት እኮ
20 ዓመት።
ወንጀል ከኃጢአት የሚለይበት መንገድ ይኖር ይሆን?
የሆነ ነገር ሲሉ እየፈተሽ ኪሳቸው ምናምን እንደ ፖሊስ ነበር የሚያደርግሽ። ሂጂና ግቢ እዛ።
ያስቀጣል ማሽሟጠጥ።
አብዛኛው ማህበረሰብ እኔን ጨምሮ ያለን የጋብቻ ምስክር ወረቀት ነው። አትወስድብህም ተብሎ ቢጻፍለት እኮ በቃ የሆነ ደረቱን ነፍቶ ነው የሚገባው። እንግዲህ ወንዶች ለምን ሁለተኛ ሚስት ፈለጉ? ይሄ አላህ ሲሰራችሁ የሰራበት ጭቃ ስለሆነ እኛ ለምን ብለን አንጠይቅም።
ሙስሊም ሴት then የህግ ባለሙያ መሆን ቀላል ነው?
ከአላህ ጋር ተጣልተሃል፣ ከቤተሰቦች ጋር ንብረቱን ስለከዱህ ተጣልተሃል፣ ሚስትህ ስለከዳሃት ተጣልተሃለች፣ ልጆችህን በትንሃል። በአንዲት simple በሆነች ወረቀት ማለት ነው።
አግብቶባት ነው?
አግብቶባት ነው።
Okay፣ አግብቶላት ሊሆን አይችልም ብዬ ነው።
By the way አዎ ገደሉ። እሺ።